ዛሬ ስለ አንድ መራራ እውነት እንነጋገራለን። ሁላችንም በሕይወታችን ትልቅ ለውጥ እንፈልጋለን። የሰውነት ኪሎ መቀነስ፣ ሀብታም ለመሆን ወይም አዲስ ክህሎት ለመማር እንመኛለን። ነገር ግን አብዛኞቻችን ስኬታማነት አንድ ቀን በድንገት እንደሚመጣ ትልቅ ክስተት ይመስለናል። ልክ በሎተሪ ዕድል እንደሚቀየር ሁሉ። ለምሳሌ ኪሎ ለመቀነስ ስንነሳ በአንድ ሳምንት ውስጥ 10 ኪሎ ካልቀነስን ስራዬ ዋጋ የለውም ብለን እናቆማለን። ንግድ ስንጀምር በአንድ ወር ውስጥ ሚሊዮነር ካልሆንን አልተሳካልኝም እንላለን። ይህ አስተሳሰብ የትልቅ ለውጥ ቅዠት ይባላል። ዛሬ የምናየው እነዚህን በጣም ትናንሽና ተራ የሚመስሉ ልምዶችን እንዴት ተደምረው ሕይወታችንን እንደሚቀይሩት ነው። ከዛሬ በኋላ ለውጥን የምታዩበት መንገድ ለዘላለም ይለወጣል። እስከ መጨረሻው ድረስ አብራችሁኝ ቆዩ። ልማዶች የህይወታችን አቶሞች ናቸው። ዛሬ የምታደርጋት አንዲት ትንሽ ነገር ብቻዋን ስትታይ ዋጋ ቢስ ትመስላለች። ነገር ግን እነዚህ ትናንሽ አቶሞች ተገጣጥመው ነው ያንተን ግዙፍ የስኬት ታሪክ የሚገነቡት። የ1% አስገራሚ የሂሳብ ስሌት። እስቲ ይህን ሂሳብ እንየው። ጄምስ ክሌር አንድ አስገራሚ የሂሳብ ቀመር ያሳየናል። በየቀኑ ካለህ ማንነት 1% ብቻ ብትሻሻል በአንድ ዓመት መጨረሻ ላይ ምን ያህል የምትለወጥ ይመስልሃል? 2 እጥፍ፣ 5 እጥፍ አይደለም። በየቀኑ 1% ብትሻሻል በ365 ቀናት ውስጥ አሁን ካለህበት ማንነት 37% እጥፍ የተሻልክ ሰው ትሆናለህ። በአንጻሩ በየቀኑ 1% እየተበላሸ ብትሄድ ውጤቱ ወደ ዜሮ ይጠጋል። ይህ compound interest ወይም አራጣ ወለድ ይባላል። ልምዶች የራስን ማሻሻል አራጣ ወለዶች ናቸው። ለምሳሌ የንባብ ልማድ፣ በቀን 10 ገጽ ብታነብ በዓመት 3650 ገጽ ይሆናል። ይህ ማለት ወደ 15 የሚጠጉ መጽሐፍት ማለት ነው። በ5 ዓመት ውስጥ ደግሞ ከ70 በላይ መጽሐፍት አንብበህ ከማንም በላይ እውቀትም ይኖርሃል። የገንዘብ አያያዝ፣ በየቀኑ የምታባክናት 50 ብር ብትቆጥባት ከዓመታት በኋላ ያቺ ትንሽ ብር ለትልቅ መነሻ ይሆናል። ችግሩ ምንድን ነው? ዛሬ 1% ስለተሻሻልክ ማንም ሽልማት አይሰጥህም። ዛሬ 1% ባትሻሻልም ማንም አይቀጣህም። ውጤቱ የሚታየው ከዓመታት በኋላ ነው። ይህንን ሂሳብ በተግባር ያየንበት አንድ ድንቅ ታሪክ አለ። የብሪታንያ የብስክሌት ቡድን ታሪክ። ከ1908 ጀምሮ ለ110 ዓመታት ይህ ቡድን በዓለም ዋንጫዎች ላይ በጣም ደካማ ነበር። እንዲያውም የብስክሌት አምራቾች ስማችን ይጠፋል ብለው ብስክሌት እንኳን አይሸጡላቸውም ነበር። በ2003 ግን ዴቭ ብሬልስፎርድ የተባለ አሰልጣኝ መጣ። ዴቭ የመጣው በአንድ ፍልስፍና ነው። እሱም እንዲህ አለ፣ ብስክሌት መንዳትን ወደ ተለያዩ ክፍሎች እንከፋፍለው አለ። ከዚያም በእያንዳንዱ ክፍል ላይ 1% ለማሻሻል እንሞክር። መጀመሪያ የብስክሌቱ መቀመጫ በ1% ይበልጥ ምቹ አደረገ። ከዚያም ተጫዋቾቹ የተሻለ የጡንቻ ማገገሚያ ቅባት እንዲቀቡ አደረገ። ተጫዋቾቹ እጃቸውን በደንብ እንዲታጠቡ አስተማራቸው። ጉንፋን እንዳይዛቸውና ልምምድ እንዳያቋርጡ፣ አልፎ ተርፎም የትኛው ትራስ የተሻለ እንቅልፍ እንደሚሰጥ መርጦ ለሁሉም ተጫዋቾች ገዛ። ሰዎች እጅ በመታጠብና ትራስ በመቀየር የዓለም ሻምፒዮን መሆን ይቻላል እንዴ ብለው ተሳለቁ። ነገር ግን ውጤቱ ምን ሆነ? በ5 ዓመት ውስጥ በቤጂንግ ኦሎምፒክ ቡድን 60% የወርቅ ሜዳሊያዎችን ጠቀለለ። ዴቭ ያረጋገጠው አንድ ነገር ነው። ትልቁን ውጤት ለማምጣት ትልቁን ነገር መቀየር አያስፈልግም። ሁሉንም ትናንሽ ነገሮች በ1% መቀየር ብቻ ይበቃል አለ። ለውጥ ለምን ይዘገያል? ለምንድን ነው ብዙ ሰዎች ለውጥ ጀምረው የሚያቆሙት? ጄምስ ክሌር የተደበቀ አቅም ክምችት የሚባል ድንቅ ሐሳብ ያነሳል።
አንድ በረዶ ክፍል ውስጥ ቢቀመጥና የክፍሉ ሙቀት 25 ዲግሪ ቢሆን በረዶ አይቀልጥም። 26፣ 27 ወይም 28 ዲግሪም ምንም ለውጥ የለውም። 31 ዲግሪም ቢደርስ በረዶ እንዳለ ነው። ነገር ግን ሙቀቱ 32 ዲግሪ ሲደርስ በረዶ በድንገት መቅለጥ ይጀምራል። ጥያቄው በረዶ እንዲቀልጥ ያደረገው የመጨረሻዋ 1 ዲግሪ ናት? አይደለም። ከ25 እስከ 31 ዲግሪ የጨመርከው ሙቀት በሙሉ ውጤት እንዲመጣ መሰረት እየጣለ ነበር። በሕይወትህም ለወራት መጽሐፍ አነበብኩ ግን ምንም ለውጥ አላመጣውም ስትል ስራህ አልባከንም፣ እየተከማቸ ነው። ውጤቱ እንዲታይ 32 ዲግሪ ላይ መድረስ አለብህ። ግብ ወይስ ስርዓት? በመጨረሻ ላይ ጄምስ ክሌር አንድ የሚገርም ጥያቄ ይጠይቃል። ስለ ግብህ እርሳውና በስርዓት ላይ አተኩር ይላል። ለምንድነው ግብ ላይ ማተኮር ብቻውን የማይረዳው? አሸናፊዎችና ተሸናፊዎች አንድ አይነት ግብ አላቸው። ተወዳዳሪዎች ሁሉ ማሸነፍ ይፈልጋሉ። ልዩነታቸው ግብ ሳይሆን ያንን ግብ ላይ ለመድረስ ያላቸው ስርዓት ነው። ግብ ጊዜያዊ ለውጥ ብቻ ነው። ክፍላችሁ ቢዝረከረክና አጽድታችሁ አጽድታችሁ ብታበሩት ክፍሉ ለጊዜው ይጸዳል። ነገር ግን ስርዓታችሁን ካልቀየራችሁ ነገ መልሶ ይዝረከረካል። ግብ ደስታን ያቆማል። ይህንን ግብ ካሳካሁ በኋላ ደስተኛ ሆናለሁ ትላላችሁ። ስርዓት ላይ ካተኮራችሁ ግን በየቀኑ በምታደርጉት ተግባር ደስተኛ ትሆናላችሁ። ስርዓት የወደፊት ማንነትህን ይወስናል። ግብህ መጽሐፍ መጻፍ ሳይሆን ጸሐፊ መሆን ይሁን። ስርዓቱ ላይ ስታተኩር ውጤቱ ራሱ ይከተልሃል። በመጨረሻም የአንተ የ1% ውሳኔ፣ ዛሬ ተራራ ለመናድ አትሞክር። ዛሬ ራሳችሁን እንዲህ ብላችሁ ጠይቁ። ዛሬ በ1% ምን ማሻሻል እችላለሁ በሉ። ጠይቁ። ትናንሽ ልምዶች አቶሚክ ናቸው። ትናንሽ ናቸው ግን ታላቅ ኃይል አላቸው። ዛሬ የምታደርጋት አንዲት ትንሽ ነገር ከዓመታት በኋላ የምትሆነውን ነገር ሁሉ ትወስናለች።